እስኪ ደግሞ በቀጣይነት ወደ ጋዜጠኞቹ አምባ እንሂድ።
ወደ ስፖርት ዓለም እንሂድና
አዎ መሰለ በጣም ያው እንግዲህ በ commentator ነት ነው የሚታወቀው።
በተለይ በዛች ኦያያ
ኦያያያያያ ነው የሚለው በኃይሌ ገብረስላሴ ድምጽ አድርገን እሱም ብናናገረው ምን ይመስልሃል?
የሚቀል ይመስለኛል በኃይሌ ከስፖርት ጋር ስለተያያዘ።
እስኪ ደግሞ እንደውልለትና ተፈልግሃል ቢዝነስ እንበለው።
አዎ
ይደውልለታ። መሰለ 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 የታል ስልኩ?
Hello።
አቤት።
Hello፣ መሰለ ኖራል እንደ?
አቤት።
መሰለ ነክ?
ማን ልበል?
ኃይሌ ነኝ መሰለ። እንዴት ነህ ኃይሌ? ኃይሌ ነኝ።
ኃይሌ ከየት ነው?
ከሐዋሳ ሪዞርት ነው የምደውልልክ።
ኦ ኃይሌ እንዴት ነህ ኃይሌ?
እንዴት ነህ? እንደ ሌላ ኃይሌ ገምተክ ነበር እንደ?
Oh yeah, no, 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 no ኃይሌ እንደምን አለ?
አለን አለን መሰለ። እንዴት ነህ? ሰላም ነህ ወይ አንተ?
እኔ በጣም ደህና ነኝ ኃይሌ። ደህና ነህ አንተ?
አለሁልህ። አሁን የደወልኩልህ ለምን መሰለክ? ምን አለ መሰለክ መሰለ።
እሺ።
ለሐዋሳ ሪዞርት show ላይ እናንተ show ን ስፖንሰር ለማድረግ አስቤ ነበር።
የት ነው ያለው አሁን ኃይሌ?
አሁን ከሐዋሳ ነው የምደውልልክ።
እሺ እሺ። ታዲያ ምን እንነጋገር ኃይሌ?
አሁን ምልክ ይኸውልህ ጊዜ ስለሌለኝ አሁን ለሆነ ሽልማት እሄዳለሁ ወደ አየርላንድ እና
Okay፣ ወደ ሆላንድ ማለት ነው። ሆላንድ ላይ ፕሮግራም አለ መሰለኝ።
አዎ፣ ከዛ በፊት አየርላንድ እሄዳለሁ።
እሺ እሺ።
እና ምን ያህል ታስከፍሉኛላችሁ ምለውን ምልስ አሳጥረህ ንገረኝ እስቲ እንደው በዘመድ ዋጋ።
እሺ፣ አይ ሊያዝልና ነገ ጠዋት ልደውልልህ ኃይልዬ።
እኔ ምልክ just እስቲ እኔ እንጃ ምልክ ሰዓት እኮ ስለሌለኝ ነው መሰለ። ምን አለበት ብትተባበረኝ?
No፣ እንትኑን ስለማላውቀው ነው፣ ዋጋውን አላውቀውም ኃይልዬ።
ምልክ ወስኜ ለመሄድ ፈልጌ ነው። ምልክ ታውቃለህ ብዙ ወጪ ስላለብኝ።
Oh yeah.
እንደ ይሄን ነገር ሁሌ ነው እንደምትለው? ሁሌ ነው እንደ ምልክ ይሄን ኦ yeah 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 የምትለው?
እያወራን እያለ የኮምፒውተሩም የቤቱም መብራት ጠፋ።
Okay።
ልደውልልህ ኃይልዬ ጠዋት።
Okay፣ በቃ ጠዋት በጣም በአስቸኳይ ትደውልልኛለህ?
እደውልልሃለሁ እደውልልሃለሁ። ያንተም ድምፅ ስላልመሰለኝ ነው እና እስቲ ነገ ልደውልልህ።
ያንተ ድምፅ ማለት አልገባኝም።
በቃ እሺ፣ ነገ እደውልልሃለሁ ኃይልዬ። Okay።
ሌላ hello hello።
አቤት አቤት።
ሌላው ደግሞ ይሄ የደቡብ አፍሪካ ላይ ዋንጫው ጠፋ ብላችሁ ነበር እንደ ያንዴ ብልክ።
ይህ ድምፅ በትክክል የኃይሌ አይደለም፣ ግን የኃይሌ ኮፒ ነው። በጣም ደስ የሚል ድምፅ ነው።
አውቀዋለሁ ለማለት ነው። አውቀዋለሁ ለማለት ነው። ሰይፉ ነኝ መሴ።
Oh yeah, ሰይፉ እንደምን አለ?
ደህና ነህ?
እንዴት ነህ?
Prank ልናደርግ ነበር በስነ ስርዓት በቃ።
No ግን no, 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 no፣ በጣም ነው ኮፒ ያደረግከው። በኋላ ላይ ግን ሆን ብዬ ቃላቶቹን ሳረዝምብህ ገባኝ። አንድ የእሱን ድምፅ እያስመሰለ የሚጫወት ልጅ አለ እና ወደ እሱ እየተሳበ መጣ። ሰይፉ እንዴት ነህ?
በደንብ ሰምተዋል ማለት ነው። መጠ ሰምተዋል። ለዛ ነው ያልተሸወድከው።
No፣ ስለረዘመ ነው። ሲጀምር እኮ በጣም ቃናው የእሱ ነው። ግን እኔ ምልክ ሚላት ነገር አለ። ልክ የዙሉ ቋንቋ ሶምቦናኔ እንደሚንቃ የምትል ቋንቋ አለቻቸው።
አዎ።
Oh yeah, አይ እየሰማሁት ነው፣ እያብላላሁት ነው። እኔ እኮ አሁን ዋጋው ታሪፉ በግልጽ አሁን ለአንተ ንገረኝ ብትለኝ ልነግርህ እችላለሁ። ግን እንትኗ አልሳበችኝም እና የተወሰነች ነገር ቃናዋ ስትለወጥብኝ እስቲ እያረዘምኩ ማለት እንደሆነ ልወቀው ብዬ ነው።
ድነሃል፣ እንኳን ደስ አለህ ለማለት ነው።
Prank ሆነሃል።
በጣም አመሰግናለሁ።
ቻው በስዬ።
Bye bye።
Hello. Hello. Hello.
Hello.
Hello.
Hello.
የምታደምጡት ታዲያስ አዲስ ነው። Prank four ላይ ደርሰናል። ኢትዮጵያውያን celebrity ዎችን prank እናደርጋለን። ከዛም በፍቃዳቸው prank የተደረጉበትን የስልክ ምልልስ ለእናንተ እናስደምጣለን ማለት ነው። ዝነኛው አቀናባሪ አበጋዙ ክብረ ወርቅ ሽወታ እንዲሆን ወስነናል። ለዚህ ዝግጅት እንግዲህ ድምፁን እየቀያየረ ኮሜዲያን ጃሚ እዚህ ይገኛል። ጃሚዬ እንዴት ነህ?
አለን ሰይፍሻ፣ እንዴት ነው?
ሁሉ አካባቢው ሰላም ነው?
ሰላም ነው፣ ሰላም።
ዛሬ አበጋዙን ሳስብ አበጋዙ በማን prank ቢደረግ ይሻላል ብዬ ሳውጠነጥን በኃይሌ እናድርገው፣ እንደ ኃይሌ ካሴት ልሰራ ነው ብሎ አበጋዝ ጋር ይደውል እንዴ?
እስቲ እንሞክረው።
እስኪ ምን
ኃይሌ ምን ሊል ይችላል? ኃይሌ እስቲ
እስኪ ድምፅን ቀይረው እንደ ኃይሌ።
አበጋዝ እንዴት ነው ምልክስ አንድ ሙዚቃ አልበም ላወጣ ፈልጌ ነበር። ብቱ ቀውጥ የሆነ ምልክ እንደው እንደዛ አይነት አልበም እንደው ትሰራልኛለህ ምልክ
አይደል አይደል? አበጋዝ ሊያምነን አይችልም።
አዎ፣ በዚህ በኩል ሊያምነን አይችልም።
ምክንያቱም አንደኛ ኃይሌ ገብረስላሴ አይ አያምነንም፣ አያምነንም።
የሙዚቃ አልበም መልቀቁ
ከዛ ይልቅ አበጋዙ ጋር በማን እንደውል? በጋሽ ሙላቱ እንደውል እንዴ?
በጋሽ ሙላቱ እንደውል። አዎ።
ለጋሽ ሙላቱ ድምጽ እስኪ ጠራርገውና ጋሽ ሙላቱ ይመጣል።
እስቲ እንሞክረው እስቲ።
አበጋዝ እንደምን አለህ? ጋሽ ሙላቱ ነኝ። ሰላም ነው ወይ?
አዎ ጥሩ ነው፣ ግን ትንሽ ማለት ስልክ ላይ ስለሆነ ጠንከር አድርጓ እስኪ አሁኑን ጠንከር ማለት ረገጥ እንዲሰማው አድርገው።
አበጋዝ እንደምን አለህ? ጋሽ ሙላቱ ነኝ። ሰላም ነው ወይ?
አዎ አሪፍ ነው። አሁን አሪፍ ነው፣ አሪፍ ነው። የአበጋዝን ስልክ የት ነው ያደረኩት? እንደውልለት፣ ከዛ በኋላ እናውራውና ምን እንደሚል። እንደውም አሪፍ ምክንያት አግኝቻለሁ። ከተስማማ ሚዲያ ላይ ንዋይ ደበበ አበጋዝ ሙዚቃዬን አላቀናብር አለ የሚል ነገር በተደጋጋሚ አውጥቷል። ስለዚህ ለምን ጋሽ ሙላቱ ልክ በነዋይ እንደተላከ ለምን አናደርገውም?
በዛ ብንገባበት አዎ እንደዛ ብናደርገው አሪፍ ይሆናል።
ይደወላ ይደወል፣ አበጋዙ ይደወል ይደወል። እስኪ okay፣ አበጋዙ አበጋዙ።
Hello.
Hello አበጋዝ።
Hello.
Hello hello፣ አይሰማም እንዴ? Hello።
አቤት።
ሙላቱ ነኝ። አበጋዝ እንዴት ነህ?
ጋሽ ሙላቱ እንደምን ነህ?
አበጋዝ እንዴት ነህ? ሰላም ነው ወይ?
ደህና ነኝ፣ ደህና ነኝ።
ስራ እንዴት ነው? አሪፍ ነው ስራ?
ጥሩ ነው፣ ምንም አይልም። ጥሩ ነው።
በቅርቡ የሚሰራ የሆነ አንድ የጃዝ ኮንሰርት አለ፣ ሰምተህ ከሆነ?
አልሰማሁም ጋሽ ሙላቱ።
በአዲስ አበባ የሚደረግ ነው እና በአፍሪካ ውስጥ ያሉ ሰዎች እንዳለ አንድ ላይ ሰብሰብ ብለው የሚሰሩት የጃዝ ኮንሰርት አለ፣ ካልሰማህ?
አልሰማሁም፣ አልሰማሁም።
በቃ እደውልልህና አንድ ላይ እንሰራለን።
እሺ፣ Okay፣ እሺ።
ሌላው ደግሞ መጨረሻ ላይ ንዋይ ደበበ።
ደበበ።
አዎ እንደ አማላጅ አድርጎ ነበር የላከኝ አንተን። አላቀናብር አለኝ አልጨርሳለኝ ነው የሚለው።
አይ በቃ በመሀል ይኸውልህ እኔ travel ሳደርግ እሱ travel ሲያደርግ ነው እንጂ በፍጹም ኧረ እዚህ ደረጃ የሚያስደርሳለን። እኛ በደንብ ነው የምናወራው። Doesn't need to do this.
Yeah, I get you። ምን መሰለህ እሱ ያለኝ አበጋዝ ጋር አንዳንዴ ነው ብቻ በስራ ውስጥ መጋጨትም ያለ ነውና ምልክ አንተ best ስለሆንክ አንተ ያለው አንተ ስለሆነ እባክህ ጨርስልኝ ነው የሚለው።
እኔ በደስታ የስስት አሁን እኮ ያለ መገጣጠም ሁኔታ ተፈጥሮ ነው እንጂ እምቢም አላልኩም፣ እንትንም እንትን እንደዛ አይደለም። እና እናወራለን፣ ጋሽ ሙላቱ እናወራለን ከእሱ ጋር በቃ።
Okay። ስለዚህ ምንም
ደውልኝና ወይ ደውልለታለሁ ራሴ።
አዎ እዚህ ደረጃ የሚያስደርስ አይደለም። ዝም ብሎ ያው ሰዓት ምናምን።
አይደለም። አይ
Okay። አይ ምናልባት ዝም ብለህ አንዳንዴ ነው ሚዲያዎች አንዳንዴ ስለሚያጋኑ ነው። I'm sorry፣ ይቅርታ።
ምንም ችግር የለም።
አሁን የማን የማንን ሙዚቃ እየሰራ ነው አበጋዝ?
አሁን?
አዎ የምልህ አሁን።
አሁን ሸዋንዳኝ።
ሸዋንዳኝ። Okay። ሌላስ?
ሌላ በቃ የአስቴርን ጀምረናል። አሁን መጨረስ አለብን። በቃ
ሌላስ?
አዳዲስ ልጆች አሉ። በቃ እንደዛ ያልታወቁ ሰዎች አሉ ብዙ።
አዎ ምናልባት ፕሮግራም ላይ tied up ከሆንክ ብዬ ነው ከኔ ጋር እንድትሰራ አንዳንድ ስራዎችን አስቤ ነበር። አሁን በጃዝ አካባቢ ማለት ነው።
Okay እሺ።
Time ይኖራል፣ time ይኖራል ግን?
በቃ per project እንግዲህ በቃ ያለውን ነገር ትነግረኝና ከዛ ያንተ time requirement ኡን አይቼ ከዛ I can work accordingly.
Okay በቃ በጣም ደስ ይለኛል።
በመጨረሻ ልነግርህ የምፈልገው
እሺ።
በመጨረሻ ሊነገር የሚፈለገው ሰይፉ ነኝ አበጋዝ፣ prank ተደርገሃል።
ስማ፣ በጣም በጣም ነው
Arrange ሁሉ ታደርጋለህ። ተደረሰብህ አበጋዝ፣ ተደርሶብሃል። አማላጁ ጥሞኛል በጣም። ይህን ያህል እዚህ የሚደርስ ደረጃ አይደለም ያልከው ደስ ይላል። Prank ተደርገሃል።
በቃ ይመስላል፣ ግን በጣም የማይመስል ነገር ይመስላል።
ያም ሆነ ጋሽ ሙላቱ እያልክ እኮ ነው ያወራው አበጋዝ።
ስማ፣ ድንገት ከሆነስ?
መጠራጠርህን ምንም የሚገልጽ ነገር የለም እኮ። ጋሽ ሙላቱዬ ያልክ የሆነ ቦታ ላይማ ይሄ ሁሉ ተጠቅመሃል።
እሺ።
የሆነ ቦታ ላይ እንግዲህ በጣም በጣም በሚገርም ሁኔታ እንግዲህ ደስ የሚለው ማማንን እየሰራ እንደሆነ ደርሰንብሃል። ምን ምን መሽገህ ምን እንደምትሰራ በአጋጣሚው ታውቋል። እንኳን ደስ አለ። Prank ተደርገሃል። ማለት የምትፈልገው ነገር ካለ ብዬ።
Prank, alright, okay። ብቻ ይኸውልህ አንተም አንድ ቀን አንድ ሲልሽ ደውል አንድ ያልጠበቀው ሰው could be me.
አንተ ልትሆን ስለምትችል ልጠንቀቅ ማለት ነው።
አይ፣ ሌላ ሰው።
አብዬ በጣም አመሰግናለሁ። Bye bye፣ ቻው።
ቻው።
እሺ።